On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም አድማጮቻችን፣ ጤና ይስጥልን። እንደምናላችሁ፣ እንደምናርፍዳችኋል። ከእናንተው ሬዲዮ ከሸገር 102.1 በቀጥታ የሚተላለፈው የዕለተ አርብ የሐምሌ 19 2016 ዓ.ም. የሸገር ስፖርት ፕሮግራም 4 ሰዓት ሆኖ ተጀምሯል። አሪፍ አሪፍ ሙዚቃዎችን ጋብዘናችሁ ነው የዛሬ ፕሮግራማችንን የጀመርነው። እስከ 6 ሰዓት ድረስ ደግሞ በተለያዩ ጉዳዮች ከእናንተ ከአድማጮቻችን ጋር አብረን እንቆያለን። አብራችሁን በመቆየት ዝግጅታችንን እንድትከታተሉ፣ እንድትጽፉልን፣ እንድትደውሉልን በታላቅ አክብሮት እንጠይቃችኋለን። በ0111275454 የስቱዲዮ ስልክ መስመራችን ታገኙናላችሁ። 8101 ላይ አጫጭር የጽሁፍ መልእክቶችን መላክ ይቻላል። በ0909441919 በመደበኛ የጽሁፍ መልእክትና እንደዚሁም ደግሞ በዋትሳፕ ላይ ሀሳቦቻችሁን መግለጽ ትችላላችሁ። ከዛ በተጨማሪ በሸገር ስፖርት_official የቴሌግራም ገጻችን ላይ አስተያየቶቻችሁን እንቀበላለን። በእነዚህ ሁሉ መንገዶች እየተገናኘን እስከ ፕሮግራማችን መጨረሻ ድረስ እኛ በምናነሳቸው ርዕሰ ጉዳዮች ላይ እንደዚሁም ደግሞ እናንተ እንዲነሳ የምትፈልጓቸው ሌሎች ርዕሰ ጉዳዮች ካሉ ሀሳቦቻችሁን እየገለጻችሁ አብረን እንድንቆይ በታላቅ አክብሮት እንጠይቃለን። ጥሩ ጊዜ አብረን እንደምናሳልፍም ተስፋ እናደርጋለን። በዛሬ በሸገር ስፖርት ፕሮግራማችን ላይ በማለዳ በቴሌግራም ገጻችን ላይ ምን ጉዳዮችን እንደምናነሳ በተወሰነ መንገድ ገለጻ አድርገናል። እነዛን ሀሳቦች እናነሳለን። ከዛ በተጨማሪም ደግሞ የተለያዩ የዝውውር ወሬዎች እየተሰሙ ነው የሚገኘው። አሁን ከዝውውር ጋር በተያያዘ፣ ከክለቦች የቅድመ ውድድር የዝግጅት ጊዜ ጋር በተያያዘ የሚወጡት መረጃዎች ከምንጊዜውም የበለጠ ሰፋ ያለ መድረኮችን እየወሰዱ የሚገኙበት ወቅት ነው። አዎ፣ ገብቶኛል። አለ፣ ስለዚህ አለም። ስለዚህ እነዛን ጉዳዮች እንመለከታለን። ግን በዋናነት የፓሪስ ኦሎምፒክ ነው ጉዳያችን የሚሆነው። ዛሬ የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት የሚከናወንበት እለት ነው። በእኛ ሰዓት አቆጣጠር 2 ሰዓት ተኩል ላይ ነው የመክፈቻ ስነ ስርዓቱ የሚጀምረው እና ለ4 ሰዓት ይቆያል ተብሎ ይጠበቃል። ይሄ የመክፈቻ ስነ ስርዓት በጣም ለየት ያለ የመክፈቻ ስነ ስርዓት እንደሚሆን በትላንትና ፕሮግራማችንም ላይ በተወሰነ መንገድ ስናነሳ ነበር መረጃውን። ይህንን በተመለከተ አንዳንድ ነጥቦች እናነሳለን። ከዛ በተጨማሪም ደግሞ የመጀመሪያው የኢትዮጵያ ልዑካን ቡድን ፓሪስ ገብቷል። ትላንትና ፓሪስ በሚገቡበት ወቅት የነበረው የአቀባበል ስነ ስርዓትም በጣም ደማቅ እንደነበረ ሰምተናል። ኢትዮጵያውያን እንደዚሁም ደግሞ ትውልደ ኢትዮጵያውያን አትሌቶቻችንን የልዑካን ቡድኑን የተቀበሉበት መንገድ በጣም አስደሳች እንደነበረ ነው የሰማነው። ከዚህም በኋላ እንግዲህ በተከታታይ በተለይ የውድድር ጊዜው የበለጠ እየተቃረበ ሲሄድ አትሌቶችም ወደ ፓሪስ ይሄዳሉ። ያንንም በተመለከተ አንዳንድ መረጃዎችን እናነሳለን። ስለዚህ ጥሩ ጊዜ ነው የሚኖረን ከአድማጮቻችን ጋር። እንደምን አለ?
እኔ ነው አይደል? አሁን
አንተ ነው።
እንዴት አለሽ ሳምሪ? እንደምን አላችሁ አድማጮቻችን? ሁሉ መልካም፣ ሁሉ ሰላም ነው።
ሁሉም ሰላም፣ እግዚአብሔር ይመስገን።
በጣም አሪፍ። እሺ፣ አይ ጉንፋን ነገር አለ።
ጎርነን ብለሃል። ትንሽ
ስለዚህ ነው መሀል ላይ የምለው በአብዛኛው የመጣሁት ለማለት ነው።
ብሪጅ
አንቺ ስታወሪ okay ምናምን ለማለት ነው የመጣሁት። ተዘጋጅ ለዛ እና ይቅርታ በጣም መሀል ላይ ለምፈጥራቸው ታዎች በጅምላ ይቅርታ ማለት ይኖርብኛል ለማለት ነው።
እሺ፣
መልካም እንግዲህ
የሚጠበቅ ነው። ያው ጉንፋን፣ አየሩም ደግሞ ተቀይሯል። ትንሽ ቀዝቃዛ ነው።
አየሩ ተቀይሮ ጉንፋን ያዘኝ ማለት አትችይም። ተመልጠሽ በረሽ ማለት አትችይም።
ከምር ይብርዳችኋል እንደ ጭንቅላታችሁ? ከምር ነው አላውቅም። በእውነት ማለት የሆነ እንደ እጅ ምናምን ነው ይመስለኝ።
ኧረ እባክህ ይበርደናል። እሺ ሌላ ጥያቄ አለሽ? በምልጥና ዙሪያ ቶሎ ቶሎ ጠይቂኝና ልጨርስ። ቶሎ ቶሎ ይበርደናል። አዎ።
እውነት? አይ በእውነት ግን እንደዛ የተለየ ብርድ እዛ አካባቢ የሚሰማቸው አይመስለኝም።
እኔ ያው ትንሽም ስለሆነ እንትን ሊሆን ይችላል ግን
እሺ።
ይብላኝ በደንብ ብላ ተመለሱ። ጥያቄ አለሽ ወይም ተንኮል አለሽ?
አይ ምንም፣ እንደዛ ነበር የሚመስለኝ ነው የጠየኩት።
የማይበርዳቸው
በቃ የሆነ ልክ እንደ መዳፍ ምናምን ነገር የሚመስለኝ፣ ከምር እንደዛ ነበር የሚመስለኝ።
አይ አይደለም፣ አሁን ምንም አላብራራለሽም፣ ግን አይደለም።
የሆነ ስሜት አለ። በቃ ይበርዳል ማለት ነው። እንደዛ
ይበርዳል። ካላመንሽ ተመልጠሽ። ስለዚህ ምንም ችግር የለውም። እሺ።
እሺ፣ ለማንኛውም
ለማንኛውም አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ DSTV፣ ኤክስትሪም ቡክስ፣ ኢንጆይ በርገር፣ ፔፕሲ ኮላ፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሁሉንም አጋሮቻችንን በጣም አድርገን እናመሰግናለን። ለሁሉም ክብር ይስጥልን እንላለን።
አዎ፣ ሁሉንም አጋሮቻችንን እናመሰግናለን። ያው ዛሬ በፕሮግራማችን ላይ የምናነሳቸውን ጉዳዮች በማለዳ በቴሌግራም ገጻችን ላይ ለአድማጮቻችን ተናግረን ነበረ። 33ኛው የፓሪስ ኦሎምፒክ ዛሬ ይጀመራል። ስለዚህ የፓሪስ ዝግጅት ምን ይመስላል የሚለውን ለማንሳት እንሞክራለን። የመክፈቻ ስነ ስርዓቱ ላይ የሚጠበቁ ጉዳዮች ምንድን ናቸው? ከኦሎምፒክ ጋራ በተያያዘ፣ ማለትም ከፓሪስ ኦሎምፒክ ጋራ በተያያዘ ምን አይነት አዳዲስ መረጃዎች አሉ የሚለውንም ለአድማጮቻችን እንነግራለን። ከዛ በተጨማሪ ኢትዮጵያዊ ቦክሰኛ ፍቅረ ማርያምን በተመለከተም አዳዲስ የሰማናቸው መረጃዎች አሉ። ይህንን በተመለከተ ከዚህም በፊት በፕሮግራማችን ላይ አንዳንድ ነጥቦችን ስናነሳ ነበረ የቆየ ነው እና እንደሚታወቀው ኢትዮጵያ በቦክስ፣ በውሃ ዋናና እንደዚሁም ደግሞ በአትሌቲክስ ውድድሮች እንደምትካፈል፣ በሶስት አይነት ውድድሮች እንደምትካፈል ሲገለጽ ነበር። አሁን ከዚህ ጋር በተያያዘ ምናልባት አዳዲስ መረጃዎች ያሉ ይመስላል። ስለዚህ የሰማናቸውን ጉዳዮች ለአድማጮቻችን እንነግራለን። እነዚህ ከኦሎምፒክ ጋር በተያያዘ የምናነሳቸው ነጥቦች ናቸው። ከዛ በተጨማሪ ግን ያው የክለቦች የቅድመ ውድድር የዝግጅት ጊዜን በተመለከተ ያሉት መረጃዎች ምን ይመስላሉ የሚለውንም እናነሳለን። አሁን የተለያዩ ጨዋታዎች እየተደረጉ ነው የሚገኘው። አብዛኞቹ ጨዋታዎች የሚደረጉት ደግሞ በአሜሪካ ነው። ስለዚህ እነዚህ ጨዋታዎችን እናነሳለን። የዝውውር ወሬዎችም አሉ። ሁሉም ክለቦች ከዝውውር ጋር በተያያዘ የነቃ ተሳትፎ እያደረጉ ነው የሚገኘው። ስለዚህ እነዛን ጉዳዮች እናነሳለን። ማንቸስተር ዩናይትድ አሁንም ከዝውውር ጋር በተያያዘ የሚሰሙ አዳዲስ መረጃዎች እንደገና በክለቡ ላይ እየወጡ ነው። ስለዚህ በጣም ጠንካራ ተሳትፎ እያደረገ የሚገኘው ማንቸስተር ዩናይትድ እና ከዚህስ በኋላ ደግሞ ሊያስፈርማቸው የሚችላቸው ተጫዋቾች የትኞቹ ናቸው የሚለውንም በተወሰነ ደረጃ ለማየት እንሞክራለን። ከአድማጮቻችን አስተያየት መነሳት እንችላለን።
እሺ።
በቴሌግራም ገጻችን ላይ።
እሺ፣ እሱን እናድርግ። ግን ከዛ ጎን ለጎን ያው የፍቅረ ማርያምን ወይም የቦክሰኛውን መወዳደር አለመቻል በተመለከተ የተነሱ ሀሳቦች እና ያንን ሀሳብ በኢትዮጵያ ኦሎምፒክ ኮሚቴ ከጉዞ በፊት ለመጨረሻ ጊዜ ብለው በሰጡት ጋዜጣዊ መግለጫ ላይ ከተነገረው ነገር ጋር ለማነጻጸር ሙከራ እናደርጋለን። የእውነት ለመናገር እንዲህ ያለውን አይነት ነገር ከመምጣቱም በፊት ጥንቃቄ ቢያደርጉ፣ ማጣራቶችን ቢያደርጉ፣ በመረጃዎቻቸው ላይ እርግጠኛ ቢሆኑ ብለን ስንመክር ነበረ። አሁን የሚሰሙትን ነገሮች ለአድማጮቻችን እንነግራለን። ወደኋላ ሄደን ደግሞ በኢትዮጵያ ኦሎምፒክ ኮሚቴ የጋዜጣዊ መግለጫ ላይ ተነግሮ የነበረው ነገር ምንድን ነው የሚለውንም ለማንሳት እንሞክራለን። ይሄ አንደኛው ነው ኦሊምፒክን በተመለከተ። ሁለተኛው የመክፈቻ ስነ ስርዓቱን በተመለከተ በዛሬ ፕሮግራማችን ላይ የምናነሳቸው ሀሳቦች ይኖራሉ። ግን ደግሞ ከዛ ውጪ ከኢትዮጵያ ኦሊምፒክ ቡድን ጋር በተያያዘ አሁንም አዳዲስ መረጃዎችን እንደዚሁ እየሰማን እያየን ነው የምንገኘው። የአትሌት ጉዳፍ ጉዳይን በተመለከተ ባለቤቷ እና አሰልጣኟ የሆነው ህሉፍ ይህደጎ በፌስቡክ ገጹ ላይ የተናገረው ነገር አለ። ከ6 ሰዓት በፊት post ያደረገው ነገር አለ። ያንን post ያደረገውን ነገር እናንብብና ለአድማጮቻችን ከዛ በኋላ በዚሁ ጉዳይ ላይ ሀሳቦች ማንሳት ካለብን ኋላ ላይ እናነሳለን፣ ደግሞ እናነሳለን። ህሉፍ ይህደጎ ከ6 ሰዓት በፊት በፌስቡክ ገጹ ላይ post ያደረገው ነገር ከዓመት በፊት ባለሁለት medalist፣ በአንድ ዓለም ሻምፒዮና በ5000 ሜትር ወርቅ፣ በ1500 ሜትር ብር ያጠለቀች ጀግና ጉዳፍ ጸጋይ በኦሎምፒክ ዛሬም እንደ ትናንትና የአገሯ ስም ከፍ ለማድረግ በሶስት ርቀት የመወዳደር ብቃትም አቅምም ቢኖራትም በአንዳንድ የኢትዮጵያ አትሌቲክስ ፌዴሬሽን ሰዎች በሁለት ብቻ እንድትወዳደር ጫና ባሳደሩባት መሰረት 1500 ሜትር እና 5000 ሜትር ብቻ ትወዳደራለች ይላል። ይሄ ከ6 ሰዓት በፊት እሱ post ያደረገው ነው። ያዘሽ ጉንፋን?
ጉንፋን ያዘኝ። አዎ፣ በጣም ያልተጠበቀ ነው ይሄ።
አዎ፣ እንግዲህ ይሄንን ይፋ አድርጓል ህሉፍ ይህደጎ። በድጋሚ ለማንሳት ያህል ከዓመት በፊት በሁለት medalist በአንድ ሻምፒዮና በ5000 ሜትር ወርቅ፣ በ1500 ሜትር ብር ያጠለቀች ጀግና ጉዳፍ ጸጋይ በኦሎምፒክ ዛሬም እንደ ትናንትና የሀገሯ ስም ከፍ ለማድረግ በሶስት ርቀት የመወዳደር ብቃትና አቅም ቢኖራትም በአንዳንድ የኢትዮጵያ አትሌቲክስ ፌዴሬሽን ሰዎች በሁለት ብቻ እንድትወዳደር ጫና ባሳደሩባት መሰረት 1500 ሜትር እና 5000 ሜትር ብቻ ትወዳደራለች የሚል መልእክትና ሀሳቡን ነው ይፋ ያደረገው በግል የፌስቡክ ገጹ ላይ። ስለዚህ ይሄ አዲስ ነገር ነው።
በጣም ደግሞ ያው በሁለት ርቀት መሆኑ አይደለም ትንሽ እኔን ግራ ያጋባኝ ነገር ከ10,000 ውጭ መሆኗ ነው።
አዎ፣ አሁን ምንድን ነው በ1500 እና በ5000 ሜትር ትወዳደራለች ተብሏል። ይሄ የኢትዮጵያን የአትሌቲክስ ቡድን፣ የኦሎምፒክ ቡድን ምን ሊያስገኝለት ይችላል፣ ምንስ ሊያሳጣው ይችላል የሚለውን ነው እንግዲህ analyze ማድረግ የሚፈልገው።
መጀመሪያ ላይ በነበረው ጋዜጣዊ መግለጫ ላይ እዚህም በተሰጠው ስናስታውስ ጉዳፍ በሁለት ርቀቶች የምትወዳደር ከሆነ እና የእሷን ፍላጎት በ1500 እና በ10,000 እንደሆነ ነበር ሲገለጽ የነበረው። እና 5000 ሜትር ላይ ምናልባት በአራተኛነት በተጠባባቂነት የተያዘችው አትሌት ፍሬወይኒ ልትሳተፍ ትችላለች የሚለው መረጃ ነበረ በአብዛኛው ሲገለጽ የነበረው። ነገር ግን ከ10,000 ሜትር ውጭ ትሆናለች የሚል ግምት አልነበረም። በቃ በሁለት ርቀት የምትወዳደር ከሆነ 1500 ና 10,000፣ 10,000ም ላይ ያላት ውጤት በጣም ጥሩ ነው። ስለዚህ በ5000ም ደግሞ በውድድር አመቱ እንዴት እንዳሳለፈች ሲገለጽ ስለነበረ በእርግጠኝነት በቃ በ1500 ና በ10,000 ነው ልትወዳደር የምትችለው የሚል ግምት ነው የነበረው።
1500 እና 10,000ን አብሮ ማጣጣም ይቻላል ወይ ብለን ደግሞ እኛ ስንነጋገር ነበር።
ነበረ።
10,000 ምን ይፈልጋል? 1500 ሜትር ምን ይፈልጋል? 1500 ሜትር የሚፈልገውንም ነገር 10,000 ሜትር የሚፈልገውንም ነገር ሰውነት አንድ ጊዜ በአንድ ላይ መስጠት ይችላል ወይ? ከአንዱ አላቀሽ በአንዱ እንደገና አላምደሽ ካልሆነ በስተቀረ በአንድ ጊዜ የ1500ም የ10,000ም ውጤታማ አትሌት መሆን ይቻላል ወይ? በጣም በተቀራረበ ጊዜ ውድድር የሚፈልግ መሆኑን ከግምት ውስጥ አስገብተን 1500 ሜትር የሚፈልገው ነገር ስለሚታወቅ፣ 10,000 ሜትር የሚፈልገው endurance እንደሆነም እንደዛው ስለሚታወቅ ሁለቱን ማጣጣም ከባድ አይደለም ወይ? የሚመከረው 5000ና 10,000ን ማዳበል ይቻላል። 1500ንና 5000ን ማዳበል ይቻላል እንጂ 1500ንና 10,000ን አይከብድም ወይም ደግሞ በመሀል 1500ን እና 10,000ን ከመሮጥ በመሀል 5000ን አስገብቶ ይሄ transitional የሆነ ነገር እንዲኖረው ሰውነት ማድረግ አይሻልም ወይ የሚል ነገር ይነሳል። አሁን በየርቀቱ እንግዲህ ኢትዮጵያ በ10,000 ሜትር ጉዳፍን ካላሰለፈች ማንን ተጠባባቂ አድርጋ ይዛ ነበረ? እነማን ይገባሉ? በሌላ በኩል በዛ በ10,000 ሜትር የሴቶች ውድድር ላይ ሌሎች ሀገሮች እነማን አሏቸው የሚለውንም ነገር ነው የምናየው። ስለዚህ 1500 እና 5000 ጉዳፍ እንድትሮጥ ሲወሰን አሁን ህሉፍ post ያደረገው ነገር ወይ በፌስቡክ ገጹ ላይ የገለጸው ነገር ቅሬታ አልባ ነው ማለት አትችይም አይደለ? ጽሁፉ ጫና ካለ ይነግርሻል።
በደንብ በጫና ነው
በአንዳንድ የኢትዮጵያ አትሌቲክስ ፌዴሬሽን ሰዎች ጫና ባሳደሩባት መሰረት ነው የሚለው። እንግዲህ ጫና ውስጥ መቼም ሰላም የለም፣ ጫና ውስጥ ምቾት የለም እና በዛ ምክንያት ወደ 1500 እና 5000 ሜትር ተወዳዳሪነት ዝቅ ለማለት ተገዳለች ብሎ ይህንን አሳውቋል። ይህንን እስቲ ትንሽ analyze ብናደርገው ጥሩ ነው በእኔ እምነት።
ውድድሮቹን የወጣውን ፕሮግራም እያየን ነበረ። ለምሳሌ የ10,000 ሜትር ውድድር መቼ ይደረጋል፣ የ5000 እንደዚሁም ደግሞ የ1500 ሜትር ውድድር መቼ ይደረጋል የሚለውንም በተመለከተ አንዳንድ ነጥቦችንም እንደዚሁ ማንሳት የሚቻል ይመስለኛል። በእርግጥ አሁን እሷ በ1500 እና በ5000 ነው ውድድሩን የምታደርገው። ስለዚህ እንደወጣው መረጃ ማለት ነው በ5000 ሜትር ላይ የሴቶች ውድድር የፍጻሜ የሚደረገው ኦሎምፒክ በተጀመረ በአምስተኛው ቀን ወይንም ደግሞ በእኛ አቆጣጠር ሐምሌ 29 ምሽት 4 ሰዓት ከ10 ላይ የ5000 ሜትር የፍጻሜ ውድድር ይደረጋል። ከዛ በኋላ ደግሞ የ1500 ሜትር የፍጻሜ ውድድር የሚደረገው ነሐሴ 4 ነው። ስለዚህ በ29ና በ4 ነው ውድድሯን የምታደርገው ማለት ነው። ይሄ የፍጻሜው ውድድርን በተመለከተ የ5000 ሜትር የፍጻሜ ውድድር መጀመሪያ ይደረጋል። ሐምሌ 29 ላይ ይደረጋል። ልክ 4 ሰዓት ከ10 ሲሆን ነው የፍጻሜ ውድድሩ የሚደረገው። ከዛ በኋላ የ4 ቀናት እረፍት አለ በመሀል። ከዛ በኋላ እንደገና ነሐሴ 4 ላይ የ1500 ሜትር የፍጻሜ ውድድር ምሽት 3 ሰዓት ከ25 ላይ ይደረጋል ማለት ነው። እነዚህ ናቸው። ምናልባት የ10,000 ሜትር ውድድር ላይ አሁን እሷ የምትካፈል አይደለም እንጂ የ10,000 ሜትር ደግሞ ውድድር የምትካፈል ቢሆን ኖሮ ደግሞ ከዚህ የተለየ ነበር የሚሆነው። ለማንኛውም ግን በእሷ ፍላጎት ወይንም ደግሞ በአሰልጣኙ ፍላጎት ነገሮች በዚህ መንገድ እንዳልተከናወኑ የሚገልጽ ነው። በትክክል በህሉፍ የፌስቡክ ገጽ መረጃ ላይ መረዳት እንደምንችለው። ስለዚህ አትሌት ጉዳፍ ጸጋይ በ1500ና በ5000 ሜትር ትወዳደራለች ማለት ነው።
አዎ፣ አሁን ይሄንን ጉዳይ አድርገን የምናነሳው ከሆነ፣ ማለት ቆይተን እንነጋገርበት ካላልን በስተቀር ማለት ነው። አንድ ሁለት ሶስት ነገሮችን ማንሳት የሚገባ ይመስለኛል። Positive side አለው ወይ ወይስ የለውም የሚለውም በአንድ በኩል፣ በሌላ በኩል ደግሞ ይሄ ውሳኔ የተወሰነበት timing ኡ የሚለውም በሌላ በኩል እና ይሄ ሊኖረው የሚችለው ለእኛ የሚሰጠን advantage ምንድን ነው፣ ለተጋጣሚዎቻችን ወይም ለተፎካካሪዎቻችን ሊሰጥ የሚችለው advantages ምንድን ነው የሚለውንም እንደዚሁ ማንሳት ትክክል ይመስለኛል። ይሄ ጉዳይ ጉዳፍ ሶስት ርቀት ላይ ነው የምትወዳደረው የሚለው ጉዳይ ከተሰማ ስንት ጊዜ ሆነው ሳምሪ? በጣም ረጅም ጊዜ ሆነው።
ገና መጀመሪያ ላይ እንደውም የተሰማው ዜና ከኦሎምፒክ ጋር በተያያዘ እኛም ያነሳነው ከሲፋን ጋር እያይዘን እና የጉዳፍን አውርተንበታል።
አንዱ እሱ ነው። ስለዚህ አንደኛው እሱ ነው። አሁን የጉዳፍን ሶስት ውድድር መወዳደር የሚደግፉ መብቷ ነው የሚሉ አሉ። እንደዚሁም ደግሞ የለም፣ ጉዳፍ ሶስት ውድድሮችን ከምትወዳደር በሁለቱ በመረጠችው ትወዳደርና ሌሎች አትሌቶች ደግሞ በሌላኛው ውድድር ላይ ቢወዳደሩ በጠንካራ አቋም ወደ ውድድር ለመግባት እድል ይሰጣል የሚሉ አሉ። ይሄ ክርክር እንደነበረ እናስታውሳለን። ልክ ነው፣ ልክ አይደለም፣ ይሁን ወይስ አይሁን የሚሉ ነገሮችን በሙሉ ይነሱ ስለነበረ ማለት ነው። ከዛ በኋላ የመጀመሪያው ዜና ተነግሮ ከቆየ በኋላ ብዙ አማራጭ ሀሳቦች ሲሰሙ ነበረ። እኔ አሁን ምን ቀን እንዳስተላለፍ ነው ባላቅም፣ ግን እንዲህ ብዬ ነበር የምንለው ነገር ያለ ይመስል በሶስት አትሮጥም ብዬሻለሁ።
አዎ፣ እሱን አስታውሳለሁ። በሶስት እንደማትሮጥ ስትናገር ነበር።
በሶስት አትሮጥም ብዬሻለሁ።
አዎ፣ ግን እኔ አሁን አዲስ የሆነብኝ እኮ የ10,000 ሜትር መሆኑ ነው።
Cancelled የተደረገው። አዎ፣ እሱ wise decision አይደለም ወይ ነው እኮ እኔ ደግሞ አሁን የምለው።
እኔ ከነበረኝ expectation ውጪ ነው እና የእሷም ዝግጅት ደግሞ 10,000 ላይ አሁን ባለፈው ሻምበል ሲናገሩ እንደነበረው በ10,000 ሜትር ላይ ጉዳፍን በጣም ጠብቃለሁ፣ ጥሩ ሁኔታ ላይ ነው የምትገኘው የሚል አስተያየት ሰጥተው ነበር እና ከዛ በመነሳት ነው እና የእሷን ፍላጎት 1500 እና አሁን ደግሞ እንግዲህ ምናልባት ምን እንዴት እንደ ውድድሩን ደግሞ ፕሮግራሙን ስትመለከተው የ10,000 ሜትር ላይ የምትወዳደር ቢሆን ኖሮ የ10,000 ሜትር የፍጻሜ ውድድር አርብ ነው የሚደረገው እና ከዛ ደግሞ እንደገና ቅዳሜ ነው የ1500 ሜትር የፍጻሜ ውድድር የሚደረገው።
እስቲ
የ10,000 ሜትር ምሽት 3 ሰዓት ከ55 ላይ ይደረጋል አርብ ለታ፣ ማለትም ነሐሴ 3 ይደረጋል። ከዛ ነሐሴ 4 ደግሞ የ1500 ሜትር 3 ሰዓት ከ25 ላይ የፍጻሜ ውድድር ይደረጋል። በጣም ተከታታይ ነው እና አንተ እንዳልከው ይሄ አሁን ለማምጣት በጣም ያለው ጊዜ በጣም አጭር ነው።
ውድድሮቹ የሚፈልጉት ነገር ከመለያየታቸው አንጻር ይከብዳል ብዬ ነው የማስበው ነው።
ምናልባት በዚህ መንገድ ታይቶ ሊሆን ይችላል።
እስቲ ሯጭ ለምን አንጋብዝበት? አሁን አይደል የሰማነው ዜና?
ደስ ይለኛል። እኛ እንደዚህ ነው እንደዚህ ነው ከምል እኔ ራሴ እዚህ ቁጭ ብዬ በዚህ ነው እርዱን ብል ደስ ይለኛል።
እርዱን። እርዱን፣ እርዳታ ብንጠይቅ እኮ ምንም ችግር የለውም።
እኔ
ለእኔ እንደኔ ማለት እርዱን፣ እርጅኝ አብሮ አደጌ ምን ነው?
ከምር እኮ ነው። አይ ልክ እኮ ነው። አዎ ልክ ነው።
አሁን honest የሆነ opinion ብናገኝ በዚህ ረገድ ደስ ይለኛል።
አዎ
ኃይሌን ብናገኘው ደስ ይለኛል።
እኔም ደስ ይለኝ ወይ እኔም በጣም ደስ ይለኛል።
በዚህ ጉዳይ ላይ ትኩረት አድርገን ብንነጋገርበት በጣም ደስ ይለኛል። እሺ የቦክሰኛሽስ ጉዳይ?
ቦክሰኛ የግል የሆነ አዎ፣ በጣም አነጋጋሪ ነበር የሱ።
እሱ ደግሞ ታምሩ አለሙ አውጥቶታል አይደለ?
ታምሩ አለሙ ዝርዝር ጉዳዮችን አውጥቷል።
እስቲ በንባብ አቅርቢልን መጀመሪያሽ።
ራሱ የጻፈውን ላቅርበው።
አሁና ምን ይላል መሰለሽ መጨረሻ ላይ ታሜ ወጋየሁ ምን ይላል?
እሺ፣ ደስ ይለኛል።
መረጃውን መጠቀም ይቻላል፣ ምንጭ ግን ይጥቀሱ ይላል። ስለዚህ አክብረን ያው ምንጩን ጠቅሰን
እሺ፣ ሙሉ በሙሉ እሱ የጻፈውን ነገር ላቅርበው። ቦክሰኛው ከውድድሩ ተሰርዟል የሚል ርዕስ ነው የሰጠው። ኢትዮጵያ በመጨረሻ ሰዓት በፓሪስ ኦሎምፒክ በቦክስ የመሳተፍ እድል አግኝታ ነበር። በ57 ኪሎ ግራም አፍሪካን ይወክል የነበረው ናይጄሪያዊው ጆሹዋ አሞሌ በመጎዳቱ በማጣሪያው ሁለተኛ የወጣው ፍቅረ ማርያም ያደሳ እንዲተካ መወሰኑ ይታወሳል። ፍቅረ ማርያም ግን ሀገር ቤት የለም። በሀገረ እንግሊዝ ጥገኝነት ጠይቆ አዲስ ሕይወት ጀምሯል። በዚህ ምክንያት ፓሪስ የመገኘቱ ጉዳይ ጠባብ እንደሆነ ጠቁመን ነበር። ትናንት አመሻሽ በ57 ኪሎ ግራም የቦክስ ውድድር የመጀመሪያው ዙር ግጥሚያ መርሃ ግብር ሲወጣ የፍቅረ ማርያም ስም አልተካተተም። እስከ ትናንት ድረስ ስሙ በዝርዝር ውስጥ ነበር። ሮይተርስ እንደዘገበው ፍቅረ ማርያም አስፈላጊውን ሰነድ ባለማሟላቱ ከውድድሩ ተሰርዟል። የኦሎምፒክ ኮሚቴ አመራሮች ከሰሞኑ በሰጡት ጋዜጣዊ መግለጫ ከፍቅረ ማርያም ጋር በየቀኑ እንደሚገናኙ፣ ከእንግሊዝ ወደ ፓሪስ በቀጥታ እንደሚሄድና ለውድድሩ ቁሳቁሶች እንደሚላኩለት ማረጋገጣቸው ይታወሳል። በ57 ኪሎ ግራም ወንዶች ከነገ ጀምሮ ቦክሰኞቹ ይቧቀሳሉ። አፍሪካ በዚህ ምድብ ሁለቱን ተወካዮቿን አጥታለች። ኢትዮጵያ አሁን በውሃ ዋናና በአትሌቲክስ ብቻ ትሳተፋለች ይላል የታምሩ ዘገባ። ይሄ ነገር ያው እኛም አንስተነው ነበር ከዚህ በፊት።
ብለን ነበረ።
አዎ፣ እንደውም በጣም በነበረው ጋዜጣዊ መግለጫ ላይ የነበረው እርግጠኝነት የሚያስገርም ነበር። እኔን አስገርሞኝ ነበረ። በአቶ ቢልልኝም በኩል ሲገለጽ የነበረው ከኛ ቀድሞ ፓሪስ ይደርሳል ተብሎ ነበር እና ሁሉም ነገሮች በጣም በጥሩ ሁኔታ ላይ ነው የሚገኙት። እርግጠኛ ነን ውድድሩ ላይ እንደሚሳተፍ። ይሄ በአጋጣሚ የመጣልንን እድል በደንብ አድርገን እንጠቀምበታለን የሚል አስተያየት ነበር ሲሰጥ የነበረው። ምንም አታስቡ፣ የዕለት ተዕለት ግንኙነት ነው ያለን የሚል ነገር ነበር።
በጣም እርግጠኞች ነበሩ እና ይሄ ማስወቀስ አለበት።
በጣም እርግጠኞች ነበሩ።
እውነት ለመናገር ይሄ ማስወቀስ አለበት። በዚህን ያህል certainty level ላይ ሆነሽ የተናገርሽውን ነገር ብዙና ጠለቅ ያለ መረጃና እውቀት ሳይኖርሽ ያወራሽው ነው ማለት ነው።
ቢያንስ ዶክመንቶች ላይ ከሆነ ችግሩ እሱን መገለጽ ነበረበት ብዬ ነው ማስበው።
ነው። ምክንያቱም ጥያቄው ሲቀርብ እንደ ይሄ የሰው ሁሉ እኮ ስጋት እኮ ነው።
እንደዚህ እንደዚህ አይነት ጉዳዮች አዎ።
አሁን ያንን የሰውን ስጋት ጥያቄውን የሚያቀርበው ጋዜጠኛ እዛ ቦታ ላይ ይነሳ የነበረ ሀሳብ ከዛ በኋላ ይነገሩ የነበሩት ነገሮች አሉ እና የሆነ ግር የሚልሽ ነገር እኮ ነበር አደለ? ምንድነው ግር የሚልሽ ነገር? በአንድ በኩል የኢትዮጵያ ኦሎምፒክ ኮሚቴ በሰጠው ጋዜጣዊ መግለጫ ላይ በጋዜጣዊ መግለጫ ሰጪዎቹ ይነገር የነበረው እርግጠኛ የሆነ ነገር፣ በሌላ በኩል በተጓዳኝ የምትሰሚያቸው ነገሮች ከልጁ ጋር ልጁ መቼ ጣሊያን ሄደ፣ ከጣሊያን አድርጎ እንግሊዝ መቼ ገባ፣ እንግሊዝ ከገባበት ጊዜ ጀምሮ በኦሎምፒክ ለመወዳደር የሚያስችል ዝግጅት እያደረገ አካላዊ ብቃቱን ጠብቆ ቆይቷል ወይ? ምክንያቱም በቦክስ ስፖርት ኪሎ በጣም ወሳኝ ነገር ነው። ኪሎሽን maintain ማድረግ አለብሽ። 57 ከሆንሽ 57 ነው። ከፍ የምትይ ከሆነ category ትቀይሪያለሽ፣ ዝቅ የምትይም ከሆነ category ትቀይሪያለሽ። ስለዚህ እንዲህ ባለ እኛ የምንሰማው የነበረው መረጃ መጋቢት አካባቢ ነው እንግዲህ በዚህ አይነት መንገድ ከሀገር ወጥቶ ወደ እንግሊዝ ሀገር ሄደው ከመጋቢት አንስቶ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ ብለሽ ስትይ በእነዚህ አምስት አካባቢ ወራት አሁን ታምሩ በፌስቡክ ገጹ ላይ እንደገለጸው አይነት ሂደት ውስጥ የሚያልፍ ከሆነ ስፖርቱ ላይ ትኩረት ለማድረግ ምቹ ድባብ ይኖረዋል ልጁ የሚለውን ነገር ነው አብሮ እና በጣም እርግጠኞች ነበሩ። ይሄ አስፈላጊ የሆነ ቁሳቁስ ይላክለታል፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የሚል ማለት ነው። እና ከባድ ነው። ሰው ጋር የነበረው መረጃ እነሱ አለን ከሚሉት መረጃ ይልቅ የበለጠ ነበረ። ሰው ጋር የነበረው መረጃ የኢትዮጵያ ኦሎምፒክ ኮሚቴ በጋዜጣዊ መግለጫ ላይ ሲናገር ከነበረው የበለጠ እውነት ሆነ እኮ አሁን እና ገብቶሻል ብለሽ እና እንደዚህ ያሉትን ነገሮች
አዎ።
I think they have to say sorry። በእኔ እምነት በቃ እንዲህ ወይም የተፈጠረው ነገር በጣም well explained መሆን መቻል አለበት።
እኔም መጀመሪያ ላይ ጋዜጣዊ መግለጫውም ሲሰጥ የነበሩትን ሁኔታዎች ያውቃሉ ብዬ ነው ማስበው። እኔ ማለት ፍቅረ ማርያም እንዴት አድርጎ ወደ እንግሊዝ እንደሄደ፣ እዛ ያለበትንም process፣ ያው የዕለት ተዕለት ግንኙነት ካላቸው እነዚህ አይነት ጉዳዮች ላይ በደንብ እውቀት ይኖራቸዋል እና ከ document ጋር በተያያዘ
ምንድን ነው መሰለሽ፣ አንደኛ ልጁ በኦሊምፒክ መሳተፍ ይችላል የሚል እድል ሲሰጠው መጀመሪያ ዜናውን ያወጣው ማን ነው? ባህልና ስፖርት ሚኒስቴር እኮ ነው። ከዛ የኢትዮጵያ ኦሎምፒክ ኮሚቴ ከልጁ ጋር contact ሲያደርግ እያንዳንዷን ነገር አብጠርጥሮ ይዞ መሄድ እችላለሁ ወይ፣ ያለበት ሁኔታ ምንድን ነው የሚመስለው የሚለውን እያንዳንዱን ነገር ካወቀና ካጣራ፣ ማጣራት ስልሽ እንደ ዝም ብሎ በመረጃ መለዋወጥ እኔማ በመጣ ደስ ይለኛል ምናምን ምናምን ስላለሽ ሳይሆን ምን ላይ ነው ያለው የሚለውንና well documented ከሆንሽ በኋላ፣ በቃ ባንቺ ቁጥጥር ስር ካዋልሽ በኋላ የልጁን ተሳትፎ ነው በዛ መንገድ ወተሽ ጋዜጣዊ መግለጫ ላይ ልበ ሙሉ ሆነሽ ልትናገር የሚገባው እንጂ ያልጨረስሽውን ስራ፣ ያልጨረስሽውን ጉዳይ አጣርተሽ ያላገባደድሽውን መረጃ ይዘሽ እንደዛ አይነት ግን ከልጁ ጋር የሚሰሙት ነገሮች እየተባልሽ እንደዛ አይነት ልበ ሙሉ መግለጫ መስጠት ግን ከባድ ነው። ምክንያቱም ትልቅ ኃላፊነት ነው። በኦሎምፒክ ነው ሰው ይዘሽ የምትሄጂው። በኦሎምፒክ ይዣቸው የሚሄዳቸው ሰዎች በሙሉ እነሱን በተመለከተ ሊኖረኝ የሚገባ መረጃ እጄ ላይ ተሟልቶ ሲገኝ ብቻ ጋዜጣዊ መግለጫው ቢሰጥ ነበረ ጥሩ የሚሆነው ብዬ ነው ማምነው። እና ከዛ አንጻር I think በጣም ትልቅ ትልቅ ስህተት ነው የተሰራው ብዬ ነው ማምነው እኔ። አይመስልሽም?
አይ፣ ልክ ነው። እኔ የምለው ጋዜጣዊ መግለጫው ላይ ሂደቱን የነበረውን process እውነቱን ማስቀመጥ፣ እንደዚህ እንደዚህ አይነት ሁኔታዎች ላይ ነው ያለ ነው ማለት እርግጠኛ ሆኖ በጣም
አሁን እኮ እኔ እርግጠኛ ሲሆኑ በደጅ የሚወራውን ወሬ ነው እኔ በበኩሌ ስጠራጠር የነበረው። አይተሽ ከሆነ በነጋታው ጋዜጣዊ መግለጫው ላይ ምን ምን ሀሳቦች ተነሱ? እሁድ ቀን አልነበር የተሰጠው? ሰኞ ቀን እኮ ስንመጣ ጋዜጣዊ መግለጫው ላይ የተነሱትን ሀሳቦች አንቺ ስታነሺ እዚህኛው ላይ የነበረን ጥንቃቄ እኮ ቀላል አልነበረም። ምክንያቱም የልጁን situation ወይ ከልጁ ወይ ልጁ በትክክል ልጁን ከሚወክሉ ሰዎች ካልሰማሽ በስተቀረ በጣም ከባድና አስቸጋሪ ነው የሚሆነው። ስለዚህ በጥንቃቄ ስናወራ ነበር። በጥንቃቄ ስናወራም ግን የእውነት ለመናገር እነ ዶክተር አሸብርን እነ አቶ ቢልልኝን የማመን ዝንባሌም ነበረኝ እኔ። በእርግጠኝነት እንደዚህ ያለ ነገር ባይኖራቸው እንዲህ ባለ ልበ ሙሉነት ይህንን ነገር አይናገሩም በሚል፣ እንደ ሚዲያም ደግሞ መጠንቀቅ ያለብሽን ያህል ተጠንቅቀሽ የእነሱን ሀሳብ ስለሆነ ማቅረብ ያለብሽ እንደዛ አለ። ከዛ ግን ቀጥሎ ደግሞ just simple common sense የሆኑ ጥያቄዎችን ደግሞ አነሳን በዛው ፕሮግራም ላይ። Simple common sense የሚባሉት ነገሮች ምንድን ናቸው? የልጁ የሰነድ ጉዳይ እሺ፣ እነሱ እርግጠኛ ከሆኑ የእነሱን አምነን እንቀበል። ከሰነድ ውጪ ግን አንድ ስፖርተኛ ያውም በቦክስ ለኦሊምፒክ የሚያበቃ እድል፣ ንፋስ አመጣሽ እድልም ቢሆን ሲያገኝ ዝግጅት ይፈልጋል ነው። ዝግጅት ይፈልጋል ወይም በ shape ላይ መሆን አለብሽ አይደለም? Form ላይ form ሽን ጠብቀሽ መቆየት አለብሽ። Form ስልሽ not physical appearance ማለት አይደለም። Trained የሆንሽ መቆየት መቻል አለብሽ። እሱን አስበሽ እንኳን እንዳትዘጋጂ እድሉ የለም ነበረ። ነገር ግን እንደ አንድ ቦክሰኛ ኪሎውን መቆጠብ መጠበቅ መቻል አለበት። ልምምዱን አጥብቆ መስራት መቻል አለበት። ወደ ኦሊምፒክ ይዘነው በምንሄድበት ሰዓት ላይ ይዘነው የምን እንትናን አነሳን አይደለ? እንደውም ካስታወሱ አድማጮቻችን ሮቤልን ሁሉ አነሳን አይደል?
በውሃ
እንደ ሮቤል አይነት ነገር ሆኖ ደግሞ በሌላ መንገድ እንዳንነሳ የኦሎምፒክ ኮሚቴው ጥንቃቄ ቢያደርግ ስለ ልጁ document፣ ስለ ልጁ የመሳተፍ ፍላጎት ምናምን ብቻ ሳይሆን እንደዚህ ያሉትን ነገሮች ሁሉ በጥልቀት ለማየት ቢችል፣ እንደውም ይሄ ነገር በጣም መረጃ መውጣት የነበረበት በእኔ እምነት በቦክስ ፌዴሬሽን ነው። አትሌቲክስ ፌዴሬሽን አትሌቶቹን በተመለከተ መረጃ የመስጠት ግዴታ እንዳለበት፣ አትሌቶቹን ዝግጅት የመከታተልና የመቆጣጠር ስልጣን ኃላፊነት እንዳለበት፣ በቦክስ ስንሳተፍ ደግሞ የቦክስ ፌዴሬሽኑ ነው ያንን ኃላፊነት የሚወስደው። ልጁን contact ማድረግ፣ ልጁ ያለበትን ነገር መገምገም፣ ልጁ ያለበትን ነገር ከቦክስ ስፖርት አንጻር ዝግጁ ነው የሚለውን ማረጋገጫ መስጠት ያለበት የቦክስ ፌዴሬሽን ነው ብዬ ማምነው እና እንደዚህ እንደዚህ ያሉ ነገሮች ስጋት ፈጥረውብን ስለነበረ ያንን የስጋት ስሜት ገልጸነው ነበረ። አሁን ሮይተርስን ጠቅሶ ነው እንግዲህ ጋዜጠኛ ታምሩ አለሙ በፌስቡክ ገጹ ላይ ፍቅረ ማርያም አለመኖሩን የገለጸው። እና ፍቅረ ማርያምን ነው የምንወቅሰው ወይስ ኦሎምፒኩን ነው የምንወቅሰው?
ዝም ብሎ ከመጓጓት ጉጉትን ከማስቀደም ይልቅ ስራው ቢቀድም ኖሮ የተሻለ
የተሻለ ነበር። እኔ የምልሽ እሱን ነው እኮ፣ በእጅሽ ላይ ስታስገቢ ነው ለህዝብ የምትነግሪው። አሁን በዛ ረገድ ለምሳሌ አሁን ዶክተር ሲናገሩ ያሉት አንድ ነገር ይሄ windfall opportunity ነው። ንፋስ አመጣሽ የኛ አላሉም እኮ፣ እንደ ራሳቸው ስኬት ሊቆጥሩ ነው ብዬ ደግሞ እንዳልጠረጥር የኛ አላሉም። ንፋስ አመጣሽ ነው ያሉት። እንደዚህ አሳካን እንደዚህ ያደረግን ለሚል ይሄ ለቡራ ከረዩ ነው ብዬ አላስብም። እንደዛ ቢሆን ኖሮ ንፋስ አመጣሽ ነው አይሉንም ነበረ። ንፋስ ነው ያመጣው ብለዋል እድሉን። ግን እድሉ ሲመጣ ደግሞ መጠቀም ተገቢ ነው ስለተባለ ያንን ጥረት እንዳደረጉ ነው። ተሳስተዋል ብዬ የምለው ይሄንን ሰራን፣ ይሄንን አሳካን፣ ይሄንን እንደዚህ ያደረግን ብለዋል በሚለው ሳይሆን ያልተጣራ ነገር ይዞ መቅረብ ከነሱ አይጠበቅም ነበር ብዬ ስለማስብ ነው። እሱን ነው ስህተት የምለው። ጥርት ያለ ነገር ይዞ መቅረብ ነበር የሚያስፈልገው። ምክንያቱም እኛ የምንሰማቸውን ወሬዎች የመስማት እድላቸው ጠባብ ነው ብዬ አላስብም። እውነት ልጁ በእንግሊዝ ሀገር asylum ጠይቆ ከሆነ፣ እዛ ለመኖር ፈልጎ ከሆነ፣ አሁንም የተጣራ ነገር የለንም በዛ ረገድ። እኛ ግን ጋዜጠኛ ታምሩ ያነሳው ነገር አለ። እንደዛ ጠይቆ ከሆነ አንድ ሰው asylum ሲጠይቅ ትርጉሙ ምንድን ነው? ምን ማለት ነው? ከዛ በኋላ ሰነድ እንዴት ነው ማስተካከል የሚቻለው? የሚሉት ነገሮች በሙሉ በጣም ወሳኝ ናቸው። ይሄንን ኦሊምፒክ እንዴት ያየዋል? አሁን ይሄ ልጅ ለምሳሌ ቅልጥ ባለ ብቃት ላይ ቢሆን፣ ማለት ቅርጹን ጠብቆ form ኡን ጠብቆ well trained ሆኖ ምናምን እንኳን ቢሆን ኖሮ እውነት በኢትዮጵያ ሰንደቅ ዓላማ ስር ነው መወዳደር የሚችለው ወይስ በ IOC flag ስር ነው መወዳደር የሚችለው? እነዚህን ነገሮች በሙሉ ማጥራት ይፈልግ ነበረ እኮ። ምክንያቱም አሁን በኢትዮጵያ ለመኖር አልችልም የሚልበት ነገር ካለው እና ያንን ለእንግሊዝ መንግስት አስረድቶ የምታረጉኝን አርጉኝ፣ መኖር ፈቃድ ስጡኝ፣ እዚህ ህጋዊ ሆኜ ልኖር እያለ ከሆነ ያቋረጠው የማይገለጥበት ማንነት አለው ማለት ነው። ከዛ በኋላ የማይገለጥበት፣ ከዛ በኋላ እንደገና ኢትዮጵያዊ ሆኖ ደግሞ ብቅ ብሎ ኦሎምፒክ ተወዳድሮ በለዋ ምንድን ነው የሚሆነው?
ድጋሚ ደግሞ
እነዚህን ነገሮች አንዳንዴ ደግሞ ወይ ባለሙያ አማክሮ ከኢሚግሬሽን ሰዎችም ቢሆን ደግሞ የሚጠየቀው ነገር በሙሉ ተጠይቆ ህዝብ ጋር የሚቀርበው ያለቀና ታጥቦ የተቀሸረ ነገር ቢሆን ጥሩ ነው ብዬ ነበር የማምነው።
ልክ ነው።
ገባሽ?
ልክ ነው።
ምክንያቱም ያ ሁሉ ሚዲያ ጠርተሽ እንደዚህ ያለ ነገር address ስታረጊ ጥንቃቄ ይፈልጋል። They were confidence፣ በጣም confident ነበሩ።
በጣም በጣም በጣም፣ እሱን ነው እኛም አሁን ያነሳነው። ስለዚህ ነገሮቹ በዚህ መንገድ መታየት ነበረባቸው። ነገር ግን አሁን የፍቅረ ማርያም ጉዳይ በዚህ መንገድ ደግሞ መጨረሻው ሆኗል። ከውድድሩ ላይ የሚሳተፍበት እድል እንደሌለ ነው ሪፖርቶች እየወጡ ያየ ነው። ለማንኛውም አሁን ኢትዮጵያ በአትሌቲክስና በውሃ ዋና ትሳተፋለች። ስለዚህ በአጠቃላይ ከዚህ በፊት እንደተናገርነው 18 አሰልጣኞች አሉ። ስለዚህ የቦክሱን አሁን ስንቀንሰው 34 ስፖርተኞች ናቸው በኦሎምፒኩ ላይ ተሳትፎ የሚያደርጉት።
ደምረሹ ነበረ?
35 ነበረ። አሁን እንቀንሳለና አንድ፣ ከዛ 10 ደግሞ የሕክምና ባለሙያዎች አሉ። እነዚህ ባለፈው በጋዜጣዊ መግለጫው ላይ የተነገሩት ናቸው።
ተነግረዋል።
ግን ምን ያክል የልኡካን ቡድን አባላት ወደ ስፍራው ሄደዋል የሚለውን ደግሞ በእርግጠኝነት ማወቅ አይቻልም።
እሷን አልነገሩንም። No፣ ግን እሱም እኮ መነገር ነበረበት።
እኮ መነገር ነበረበት። አዎ።
የምትሰሪውን ነገር የምታምኝበት ከሆነ ያመንሽበትን ነገር ደግሞ ህዝብ ቢያውቅ። ለምሳሌ ተወዳዳሪ አትሌቶች ብዛት ይሄን ያህል፣ አሰልጣኝ 18፣ የሕክምና ባለሙያዎች ዶክተር እና ምናምን ምናምን ሙያ ላይ ያሉ በድምሩ 10፣ በተለያዩ ኃላፊነት ላይ ያሉ በኦሎምፒኩ ይዘናቸው የምንጓዛቸው ሰዎች 100 ከሆነ 100፣ እንዴ እንዴት 100 ይዘህ ትሄዳለህ ምናምን ሲባል እንትኑ ካለሽ፣ ምክንያታዊ ከሆነ የሰራሽው ስራ እነዚህ 100 ሰዎች እነገሌ እነገሌ ናቸው፣ እነዚህን 100 ሰዎች ይዤ የሄድኩት በዚህ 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 ምክንያት ነው፣ እነ እንትና እንደዚህ ያደርጋሉ፣ እነዚህ እንደዚህ ያደርጋሉ፣ እነዚህ እንደዚህ ያደርጋሉ። አሁን የአትሌት ቁጥር ነግረሽ፣ የአሰልጣኝ ቁጥር ነግረሽ፣ የሐኪም ቁጥር ነግረሽ የሌሎች ተጓዦችን ቁጥር ሰው ሲሄድ ለምንድን ነው የምጠሉት ብለሽ ልታልፊው አትችይም። አይገባም። ወይም እነገሌ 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 ይሄዳሉ። በአጠቃላይ ከአሰልጣኝ፣ ከሐኪም፣ ከአትሌት ውጪ የሚጓዙት ደግሞ የተጓዦች ቁጥር ይሄንን ያህል ነው፣ አልበዛም ወይ ከሆነ አልበዛም ብሎ ማስረዳት፣ ምክንያታዊነት ከተጠየቀ የእነዚህ ሰዎች መሄድ ይሄ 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 ፋይዳ ስላለው ነው ወስነን አምነን ይዘናቸው የምንሄደው። እነዚህን ሰዎች ይዛችሁ ስትሄዱ ምን ያህል ወጪ ታወጣላችሁ? በአጠቃላይ ለዚህ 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 ይህንን ያህል ወጪ እናወጣለን። ማንም አይነግርሽም ይሄንን። ይሄ ደግሞ ትክክል አይደለም። ቅድም እንደነገርኩሽ እኮ ነው። አትሌት ግን ተጠባባቂ ለምን ይሄዳል ምናምን አቲማ። እንደውም ምን አልነኛ በፕሮግራማችን ላይ በጣም አሪፍ ነው ያደረጉትና ዶክተር አሸብራል አትሌቶቹን ተጠባባቂዎቹን በሙሉ ይዘው መሄዳቸው አሁን እንደሰማነው አይነት የጉዳፍ መውጣት 10,000 ላይ ተጠባባቂ የነበረችው ልጅ ወደ ዋና ተሳታፊነት ትወስጃለሽ ማለት ነው። የሐኪሞቹን ብዛት ስትነግሪ እነዚህ ሐኪሞች እንደዚህ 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 ስራ አላቸው፣ justifiable ስለሆነ ነው የተረዳሁት። ይህን ያህል ሐኪም ይዘን እንሄዳለን፣ ይህን ያህል ሐኪም ይዘን I don't ይሄም ቁጥሩ ብዙ ነው የሚሉ ሰዎች እኮ አሉ። 10 ሐኪም የሚለውን ማለት ነው። ግን በቃ justifiable ስለሆነ 10 ብለውታል። አሰልጣኝ 18 okay። ሌሎችስ ያ ሁሉ ሰው ወዘተ ይባላሉ። ያ ሁሉ ማለት እንግዲህ አንጻራዊ ነው ደግሞ እሱ። ቶኪዮ ላይ በጣም ብዙ ሰው ሄዶ ነበር። ከቶኪዮ አንጻር አኬ ነው የጻፈው። አኬ የሚባል የሸገር ስፖርት ቤተሰብ አጎቴ ሄዶ
እሱ አጓጉቶ
አኬ የሚባል የሸገር ስፖርት አድማጭ የጻፈው ነበረ። አጎቴ ሄዶ ጃፓን አለ አንድ ውድድር አላየም አለ።
በጣም ብዙ ፎቶግራፍ እና ሽቶ
በጣም ብዙ ፎቶና በጣም ብዙ ሽቶ ምናምን ሲል ነበር። እና እንደዚህ ያሉ ግልጽ የሆኑ ነገሮችን ተናግረሽ ለሚመጣው ጥያቄ መልስ ሰው ቢቀበለውም ባይቀበለውም መልስ ብትሰጪ ጫና ይቀላል ብዬ ነው የማስበው። አሁን ግን 34 አትሌት፣ 18 አሰልጣኝ፣ 10 ሐኪም ብለሽ ዝም ስትይ ሌላውን ሰው ብዙ ነገር እንዲያስብ ብዙ ነገር እንዲፈለፍል ነው የምታደርጊው ብዬ አምናለሁ ለማለት ነው።
የልኡካን ቡድን ስትል
ለማንኛውም መልእክቶችን ልናደምጥ ሰዓት ልናውጅ፣ ከዛ ተመልሰን የፈረደበትን ኃይሌን
ለምን የፈረደበት
ልናስቸግረው ስለሆነ ነው።
ደስ ይለናል በጣም በጣም ለእኛ በጣም ላይ ለአድማጮችም በጣም ጥሩ ነው።
ለእኛማ በጣም መሰለሽ ሁለት ጥያቄዎች፣ ሁለት ሶስት ጥያቄዎች አሉ። አንደኛ በቀደም ነው ትናንትና ስናወራ የነበረው የትኛው መክፈቻ ስነ ስርዓት የበለጠ impress ያደርጋል የሚለውን እንጠይቀዋለን። አንድ ሁለት ለቢቢሲ በ commentary ሰርቶ ነበረ 2012 ላይ ስንት ነበር የተከፈለህ እንለዋለን።
commentary
ወይ ዕዳችንን እንድናቅ ነው።
እሺ፣ ይህን ያልቀበለው።
አልጣመሽም? እሺ፣ ከዛ ውጭ ወደ ጉዳፍ ጉዳይ እንሄዳለን።
ወደ ጉዳፍ ጉዳይ።
እነዚህ ሁለት ጥያቄዎች ግን እንዳይረሱ ብዬ ነው። ብናገኘው በጣም ደስ ይለናል።
በጣም እኔም ደስ ይለኛል። አድማጮቻችን አብራችሁን ቆዩ። የኢትዮጵያ መድን ድርጅት፣ አያት ሪል ስቴት፣ ዳሽን ባንክ፣ ፔፕሲ ኮላ፣ ኢንጆይ በርገር፣ ዲኤስቲቪ ና ኤክስትሪም ቡክ የሸገር ስፖርት ፕሮግራም የክብር አጋሮች ናቸው። መልእክቶች እንሰማለን። አብራችሁን ቆዩ። እንመለሳለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010. It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰናል አድማጮቻችን፣ ሸገር ስፖርትን እየተከታተላችሁ ነው ያላችሁት። አብራችሁን ስለሆናችሁ ሁላችሁንም እናመሰግናለን። የተለያዩ ጉዳዮች እያነሳን ነው የምንገኘው። ዛሬ 33ኛው የፓሪስ ኦሎምፒክ ይጀመራል። በጣም ደማቅ የመክፈቻ ስነ ስርዓት እንደሚኖር የሚጠበቅበት ነው። ስለዚህ ከዚህ ከመክፈቻ ስነ ስርዓቱ ጋር በተያያዘ አንዳንድ መረጃዎችን ለማንሳት እንሞክራለን። ምክንያቱም በአይነቱ ለመጀመሪያ ጊዜ ነው ብለናል። ከዚህም በፊት በነበረው ፕሮግራማችን ላይ ስናነሳ በነበረው መረጃ ከስቴዲየም ውጪ የሚደረግ የመክፈቻ ስነ ስርዓት ነው የሚኖረው። ከዛ በተጨማሪም ደግሞ በተለይ በውጪ የሚደረገው ስነ ስርዓት የሚቀርቡት ትርኢቶችም ከሌላው ጊዜ ለየት ያለ እንደሆነ፣ በእኛ 2 ሰዓት ተኩል፣ በእነሱ ደግሞ 1 ሰዓት ተኩል።
ስንት ሰዓት ነው?
አሁን ሀይሌን አግኝተነዋል በስልክ መስመራችን ላይ።
እሺ።
እናወራዋለን።
መልካም አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ አርብ የሸገር ስፖርት ፕሮግራማችን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ አጋሮች አሉ። DSTV ሁሉም ያለው እኛ ጋ ነው ይላል። ኤክስትሪም ቡክ፣ ኢንጆይ በርገር፣ ፔፕሲ ኮላ፣ ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ለሁሉም ክብር ይስጥልን። ሁሉም በፓሪስ አትሌቶቻችን ለድል ይብቁ ብለው መርቀዋል። ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን። እንደምን አረፈድክ ኃይሌ?
ሰላም ነን። እንዴት ናችሁ እናንተስ?
ሁሉ መልካም።
ቤቲ ሳምሪም ደህና?
ቤቲ ሳምሪ
ሁሉም ደህና።
ቤቲ ሳምሪም ሁላችንም ደህና። አንተ ሰላም ነህ?
ደህና ነህ። ድምጿን እሰማለሁ ከጀርባ።
የመጀመሪያ ጥያቄያችን እንዲሆን የተስማማ ነው አለ እኔና ቤቲ።
ምንድን ነው?
ምንድን ነው መሰለ፣ እንግዲህ በሁለት ነገሮችን ከአንተ በተለይ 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 እናደንቃለን። አንደኛ በጥሩ ስፖርተኝነት ዓለም የሚያውቀው ነው። ምናልባት ዓለም ሙሉ በሙሉ ላያውቀው ይችላል የምንለው ደግሞ ከስፖርቱ አሁን ትሰራለህ ስፖርት ምናምን፣ ግን የስፖርት ክትትልህ ጥልቀቱ በጣም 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 ያስደንቀናል።
Thank you.
እውነት ለመናገር በጣም በቅርበት ትከታተላለህ ስፖርቱን፣ ውድድሮችን ታያለህ፣ እነማን ምን ብቃት ላይ እንዳሉ ትገመግማለህ። እና የኦሊምፒክ ጉዳይ ሲነሳ ምናልባት ለኦሊምፒክ አንዱ ትልቁ ቁም ነገር ተደርጎ የሚወሰደው የመክፈቻ ስነ ስርዓት ስለሆነ እስከ ዛሬ ድረስ በእድሜ በማስተዋል እድሜ ካየሃቸው የመክፈቻ ስነ ስርዓቶች የትኛው የበለጠ ማርኮሃል፣ የበለጠ የትኛው ስቦሃል እንበለው ተባባልን ቅድም አንተ ጋር ከመደወላችን በፊት። ለየትኛው የተለየ ቦታ ትሰጣለህ ኃይልዬ?
እንግዲህ ብዙዎቹን እኔ የተሳተፍኩባቸውንም ያልተሳተፍኩባቸውንም አይቻለሁ። ብዙዎቹን ከሞስኮ ሞስኮንም እንዲሁ አይቻለሁ። አንዳንድ ጊዜ ደግሞ ሁሉንም አለፍ አለፍ እያልኩ አይቻለሁ። 88ም ሲኦልንም ሞስኮ ኦሎምፒክ፣ ባርሰሎና ምናምን። በነገራችን ላይ እንደው ይሄንን እመጣልሃለሁ። ባርሰሎና ላይ opening ኡ torch ኡ ወይንም ደግሞ እንትኑ የበራበትን መንገድ አይታችሁታል?
ችቦ የበራበት።
በቀስት ነው።
አዎ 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 አዎ
ልዑሉ ነው እኮ በቀስት እንትን ያለው። እና ግን ተከራክረንበት በኋላ የሆነ ሰው ምን አለ መሰለህ፣ አይ ሲሆን አውቶማቲክ ነገር አለው፣ ምክንያቱም አንዴ ከሳተ እንዴት ንጉስ እና በቀስት ነው ያበራው። It's interesting በጣም። ሲድኒም ደግሞ አይተህ እንደሆነ ባህር ውስጥ እንትና
ካትሪን።
ያው በጣም የሚገርም ነገር አለ።
የእነሱ famous አትሌት ናት አይደል? እሷ famous ስፖርተኛቸው ናት።
በጣም famous የዛ የ native ወይም Aborigines ተወላጅ ነች እና እሷ ያሸነፈችለት እኔም 10,000 አሸንፌ 112,000 ተመልካች የገባው እሷ ያሸነፈችለት እኔም ያሸነፍኩለት ማይክል ጆንሰን እና በጣም ተአምር history of athletics 112,000 ሰው በሲድኒ የገባው ያን ዕለት ነው በታሪክ።
ይሄ አንተና የፖል ቴርጋት ትንቅንቅ ማለት ነው።
አዎ፣ እኛ በአብዛኛው መቼስ እችን ካትሪን እሷን ለማየት የገባው አውስትራሊያ ደግሞ ወርቅ ነው ያመጣችው ታስታውስ።
አዎ አመጣች። አዎ
በጣም ታሪካዊ ነገር ነው እሱን ልበልክ። ወደ ጥያቄው ስመጣ እንግዲህ እንዴት መሰለክ በ best የሚባለው አሁን እንደ ሰው ተመልካች ነው። ለምሳሌ ያህል ሰው በአብዛኛው ቤጂንግ ያው መብራት ምናምን ሰልፍ፣ ለነገሩ እኛም ከዚያ አንተናነስም። በደርግ ጊዜ አሪፍ ነበር ታውቃለህ፣ 10ኛ ይበልጣል።
ስርዓት ይደረግ ነበር።
አዎ፣ ግን እኔ ከእሱን ከጠየከኝ እኔ history ምንም ስለምወድ አቴንስ 2004 የነበረውን እስቲ መለስ ብላችሁት እስቲ በጣም በጣም የሚገርም የሚገርም opening ነበር እሱ opening።
ለእኔ አንደኛ አቴንስ ነው። ትላንትናም እያልኩ ነበር። አቴንስን የሚያህል እስካሁን ድረስ አላየውም። እኔ
አይ ተመልሷላ። ታዲያ ለምን ትጠይቀኛለህ?
ትልቅ ትልቅ አይ ትልቅ የሰው ልጅ ጥበብ፣ የሰው ልጅ የማሰብ አቅም፣ የሰው ልጅ ስልጣኔ ከየት ተነስቶ እንዴት እንደደረሰ ከመብራት ማሸብረቅ ይልቅ በሰዎች አቅም ተሰርቶ ያየነው ነገር በጣም የሚደንቅ ነበረ።
አዎ በጣም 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 እነ ሶቅራጠስ እና እንትናን ያየንበት አይደለም
ፍልስፍናውን ትላለ ሁሉን ነገር እኮ ነው ያሳዩን። በጣም
ፍልስፍናው የሰው ልጆች ከየት ተነስተው የደረሱ የሚለው በእውነት እሱን ወደዋለሁ። ሌሎችም የየራሳቸውን ብዙ ብዙ ነገር አላቸው። አሁን እንግዲህ ዛሬ ማታ ፓሪስን እናያታለን። እሱ እንግዲህ ምን እንደምታመጣ እናያለን።
ለመጀመሪያ ጊዜ ከስቴዲየም ውጭ ነው ተብሏል ዛሬ።
አዎ ከስቴዲየም ውጭ በጀልባ ሳይሆን ይቀራል ብለህ ነው?
እንትን ነው በጀልባም አለው።
አዎ በጀልባ በምናምን ይላሉ። ውሃ እንዋኛለን ምናምን።
እያሉ ነው። እንግዲህ እናየዋለን። ግን ያው ሁሉም ታሪካዊ ብዙ ያው በዛ ላይ እንትኑ ከነሱ ከሚያሳዩን ደግሞ ስፖርተኞቻችን በአልባሳቶች አሸብርቀው የሚመጡበት ደግሞ አንዱ መገለጫ ነው።
March የሚያደርጉት ነገር ሰልፉ።
አዎ፣ አሁን እንደ ኢትዮጵያ ደግሞ ልንገርህ፣ ከኢትዮጵያ ሰልፍ the best የሚባለው ሲድኒ ነው። እኛ በቃ የሲድኒ ኦሎምፒክ ሰልፋችን የትም አይገኝም አይደል?
አዎ፣ ይሄ ነጭ ለብሰ ለብሰ አንተም ነጭ በነጭ ለብሰ
ሀገር ኢትዮጵያ አስተዋውቀን እንደ እኔን ያየኸኝ እንደሆነ እኮ እንትኑ እንኳን እኮ አልቀረም። እንደዚህ ደሩን ከፊት አድርገን ባንዲራ ሲዘን እኔ ደግሞ ተኋላ እንደዚህ እንትን ዱላይን
በትረ ስልጣን የሚመስል ዱላ ይዘህ
ኢትዮጵያን የሚገልጽ ሰልፍ እንግዲህ እኛ ስላለንበት አይደለም ባቢ።
አይ አይደለም፣ የእውነት ውብ ነበረ። በቀደም እያነሳን ነበር አንተንም ከማግኘታችን እና ከማውራታችን በፊት። ሁለተኛው ጥያቄ ላይ እንሂድ። ሁለተኛው ጥያቄ 2012 ለንደን ኦሎምፒክ ላይ ለቢቢሲ የ commentary ስራ ለመስራት ተስማምተህ ነበረ። ሰዓት ደበቅ አልፏል። እንግዲህ አሁን ስንት ብር ነበር የተከፈለ ያኔ?
የወንድ ልጅ ደሞዝና የሴት ልጅ እድሜ ይጠየቃል እንደ አንተ? ኧረ ተው።
አይ እዳችንን እንድናውቀው እኮ ነው። ምክንያቱም አሁን እኛም እንደዚህ ያንተን ሙያዊ ሀሳብ እያሰማን ለአድማጮች
ከአዲዳስ ጋር የተዳረበ ነው። ምንድን ነው መሰለህ፣ ቢቢሲ እዛ ላይ ወንዶችን ማራቶን comment እንዳደርግ ሲጋብዘኝ ያው በረጅም ሯጭነቴ ባለኝ እንትን አዲዳስ ነው እንደ እንትን እንደ ኦሎምፒክ የወሰደኝ። ግን ያው እዛ ጋር
Facilitate ያደረገው አዲዳስ ነው።
አዎ፣ ምናልባት አዲዳስ ደግሞ እዛ ይተዋወቅለታል። Of course ጥቅል ሂሳብ ሳይከፍለኝ አይቀርም። አዲዳስ ነው ጥቅል በደንብ አድርጎ ከፍሎኛል። ያው አመታዊ ነበረ ብሩ ምን ያደርግልሃል?
አይ በቃ እሺ፣ ቶ ይቅር፣ ችግር የለም። እዳችንን ለማወቅ ነው እኮ እኛ።
አይ ለመሰለህ ለኦሎምፒክ ኮንትራት ነበረኝ እኔ still እንደ አምባሳደርነት ይመስለኛል 150,000 ምናምን ድረስ ይደርሳል። ይሄ በቃ በጥቅል ሂሳብ ነው። ምክንያቱም እዛ ላይ ትገኛለህ፣ ሌላም ሌላም ስራ ትሰራለህ፣ ምን ትስላለህ።
ለሁሉም ኃላፊነትህ ማለት ነው።
አዎ፣ ለሁሉም ኃላፊነት ይሰጣል። እዛ ያው ቀላል አይደለም። ይሄ አንተ የምታውቀው ያንን የቢቢሲውን ብቻ ነው። እኔ ግን በጣም ብዙ ስራ ነው የሰራሁት። ለንደን በነበርኩ ጊዜ ብዙ ስራ ሰርቻለሁ። በጣም በእውነት እንትን ብዙ ብር ሊከፈለኝ ይገባ ነበር። እንደውም አንዳንድ ጊዜ እኮ ሩጫ ላይ 2 ሰዓት ሮጠህ የምታገኘውን ሳምንቱ ሙሉ ቆይተህ እኮ ምንም ማለት አይደለች አይደል ዳቤ?
አዎ፣ አይ ምንም ማለት አይደለች። የባርካት እሷ ነው። አሁን ወደ ዋናው ወደ ተገናኘንበት ጉዳይ ደግሞ እንሂድ። እንግዲህ አሁን ቅድም ስንጠቅስ የነበረው ነገር አለ። አሰልጣኝ ህሉፍ ይህደጎ የጉዳፍ ጸጋይ ባለቤት አሰልጣኝ በፌስቡክ ገጹ ላይ ያሰፈረው አንድ ሀሳብ ነበረ። ያሰፈረው ሀሳብ ምንድን ነው የሚለው? በ1500 እና በ5000 ሜትር እንድትወዳደር በአንዳንድ የፌዴሬሽን ሰዎች ጫና ስላደረባት 1500 እና 5000 ሜትር ላይ ትገባለች፣ ከ10,000 ወጥታለች የሚል ነገር ነገረን። ከዛ ውጭ ግን ደግሞ ለማጣራት ጥረት አድርገን ነበር። መልእክቶች እየሄዱ በነበረበት ሰዓት ላይ የለም፣ እንደዚህ እንደተጠቀሰው ላይሆን ይችላል፣ 5000 እና 10,000 ሊሆን ይችላል ጉዳፍ የምትሮጠው፣ በሁለት ልትሮጥ ትችላለች፣ ግን በሁለት ነው የምትሮጠው፣ ግን በሁለት ብትሮጥም 1500 እና 5000 ሳይሆን 5000 እና 10,000 ሊሆን ይችላል የሚል ነገር አለ። አሁን የመጀመሪያው ነገር ይሄ የጉዳፍ ሶስት ትሩጥ ሁለት ትሩጥ፣ ሶስት ከሆነ ያው ግልጽ ነው፣ ሶስቱ 1500፣ 5000 እና 10,000 ነው የሚሆነው። ሁለት ከሆነ ደግሞ 1500 እና 10,000 ይባላል፣ 1500 እና 5000 ይባላል፣ 5000 እና 10,000 ይባላል። ወዲህ ወዲያ ይላል። እንግዲህ ይሄ lately የሚወሰነው ነገር ምን ተጽዕኖ ያሳድራል የሚለውን እናነሳለን። ግን እስቲ ጥቅምና ጉዳቱን እንለየው። በየትኛው ውድድር ላይ ጉዳፍን ብንጠቀም ከጉዳፍ ጋር የተያያዘውን አቅም ኢትዮጵያ እንድታተርፍበት ማድረግ እንችላለን ብለህ ታምናለህ አንተ?
እንግዲህ ምንድን ነው መሰለህ፣ በነገራችን ላይ ዛሬ ጠዋት የሆነም ሰው 1500 እና 5000 ነው የምትሮጠው ጉዳፍ አለኝ። እንዴት እንዴት አልኩት። አዎ እንደዛ ነው። ከዛ እኔ ራሴን calculation ወሰድኩ። Of course ብዙ ነገሮች መነጋገር ይቻላል እዚህ ጋር። አሁን ለምሳሌ ጉዳፍ እንደ እንትን completely 10,000 እና 1500 ልትሮጥ አትችልም ብያለሁ። ከባድ ነው። እንዴት መሰለህ 10,000 እና 1500 አንደኛ ለ training ከባድ ነው። 10,000 endurance ይጠይቃል፣ 1500 speed ይጠይቃል።
ሁሉ ሁሉ ግን በጣም የባሰው ምን እንደሆነ ታውቃለህ? ፕሮግራሙ ልክ ያልሆነ ፕሮግራም ነው፣ አይቼዋለሁ። ፕሮግራሙ 10,000 final ሮጠህ በማግስቱ 1500 final ትሮጣለህ። ይህ ደግሞ ለአንድ ሯጭ እኔ እንግዲህ ካለኝ ልምድ፣ እኔ እንግዲህ አሁን ዛሬ ዘመኑ ተለውጦ ከሆነ አላውቅም እንጂ 10,000 እንደሮጥ በማግስቱ 1500 speed ውስጥ ገብተህ በ speed ማሸነፍ በጣም difficult ነው። ድካሙ አለ፣ እግር መላላጥ አለ፣ በጣም በርካታ ነገሮች። እንዲያውም ከ10,000 ሜትር በኋላ የሚሮጡ ሩጫዎች በጣም ምናልባት የሆነ ማጣሪያ እንደምንም ተሟሙተህ ልታልፍ ትችላለህ። ከዛ recovery አድርገህ ወደ final ልትሄድ ትችላለህ። 1500 እና 5000 የሚለው ምናልባት ያው ፕሮግራሙም ትንሽ የሚመስል ፕሮግራም ነው ያለው። ሌላው ግን እኔ 10,000 ሜትር ላይ ጉዳፍ አሁን 10,000 ሜትር ምንድን ነው መሰለህ፣ አሁን የእኛ ስፖርተኞች ወይንም ደግሞ አሰልጣኞች በለው ኮሚቴውን በለው calculate ማድረግ አለባቸው። ማን ነው እውነት 10,000 ሜትር ከኬንያዎች አሁን ካሉ ተወዳዳሪዎች ላይ ወርቅ ቀምቶ ሊመጣልኝ የሚችል ብለህ የምታዘጋጃቸው ሰዎች ሊኖሩ ይገባል። ያንን calculate ስታደርግ እኔ ቁጭ ብዬ ሳየው እንግዲህ በአሁኑ ሰዓት ጉዳፍን በዚህ የማይበት angle አለኝ። ሌሎቹ መጥፎ አይደሉም ብዬ አይደለም፣ ሌሎቹም ጎበዞች ናቸው። ግን ያው በድግግሞሽ በ speed በምናምን፣ ምክንያቱም አሁን እዛ ውድድር ላይ ምንድን ነው መሰለህ አቤ የሚከሰተው የ pace ጉዳይ አለ። Pace slow ሊሆን ይችላል። Slow ከሆነ ደግሞ ማነው speed የመጨረሻንም ሊጠቀምልኝ የሚችለው? It's about calculation ነው። አሁን ወደ ውድድር ስትገባ እንደው ዝም ብለህ የራስህን training ብቻ ድብን አድርገህ ሰርተህ perfect ብለህ የምትሄደው አይደለም። Calculate ስታደርግ ልክ የምንድን ነው ቼስ ጨዋታ ነው። ቼስ ጨዋታ የምታደርገው በቃ እዛ ሜዳው ላይ የሚገቡ እነማን እነማን ናቸው፣ ማ ምንድን ነች፣ ምን ትመስላለች፣ እንዴት ነው ቀስ ካለ ምናምን ካለ። ይሄ እንግዲህ የእኛ አሰልጣኞች አይጠፋቸው ህሉፍም ሁላቸውም ያውቃሉ ብዬ ነው የማስበው። ግን እንደ ፕሮግራም ወይንም ደግሞ አሁን እየሰሩት እንዳሉ training በጣም እነሱም የሚያዩበት ብዙ መንገድ ሊኖራቸው ይገባል። አይተህ እንደሆነ አሁን የዚህ አየር ንብረትና የፓሪስ አየር ንብረት ብዙ የማይገናኙበት መንገድ አለ። ሰዓት ይወስነዋል። በዛ ሰዓት ስንሮጥ እኛ ምንድን ነው አሁን አንዳንድ ጊዜ ምን አለ መሰለህ ኢትዮጵያ successful የምትሆነው ከኛ climate ጋራ የሚቀራረቡ፣ ከኛ የ time zone ላይ የሚቀራረቡ፣ ወይንም ደግሞ እኛ በምንተኛ ጊዜ፣ አሁን ወደ west ስንሄድ እኛ በምንተኛ ጊዜ ና ውድድር ተወዳደር ተብለህ ስትወጣ automatically body እንትን ይላል። እና እነዚህ ነገሮች ብዙ የራሳቸው የሆነ ማታ እንትን ያደርጋሉ። ዞሮ ዞሮ እኔ እንግዲህ አሁን እዚህ ላይ ምንድን ነው መሰለህ ሀቤ፣ እናንተም እኛም የአሰልጣኞች እንጂ እኛ ብዙ comment ልንሰጥ አንችልም። እነሱ ይገምታሉ። ከአሰልጣኞቹ በላይ ግን የልጅቷ ሁኔታ በጣም important ነው ያለችበት።
አሁን እኮ ምንድነው መሰለህ ኃይሌ፣ አሁን በአሰልጣኞቹና በአትሌቲክስ ፌዴሬሽኑ መካከል የሀሳብ ልዩነት ያለ ይመስላል። ይህንን የምልህ ለምንድን ነው፣ ከፌስቡክ ገጹ ላይ አሰልጣኟ ህሉፍ የጻፈው ነገር በጫና ነው የሚለው። እንግዲህ አሰልጣኙ እንዲሆን የሚያስበው እና በኢትዮጵያ አትሌቲክስ ፌዴሬሽን ደግሞ እሱ ያለው አንዳንድ ሰዎች ስለሆነ እንዲህ ነው መሆን ያለበት ብለው የወሰኑት ነገር ያለ ይመስላል። ስለዚህ የሆነ ተናቦ የመሄድ ችግር አለ። ከጽሁፉን ለመረዳት የሚቻለው እሱን ይመስለኛል። አሁን እንደ ሙያ ጉዳፍና የጉዳፍን አቅም እንደማወቅ ከከዚህ በፊቱ ቢያንስ በመነሳት ለኢትዮጵያ የሚጠቅመው ጉዳፍን እንዴት ብንጠቀማት ነው? 1500 እና 5000 ነው? 5000 እና 10,000 ነው? 1500 እና 10,000 በቃ ተቀብለናል። አብረው ሊሄዱ የማይችሉ የፕሮግራሙ መቀራረብ ብቻ ሳይሆን አንደኛው endurance ይፈልጋል፣ አንደኛው speed ይፈልጋል። ተቀብለናል። እሱ ልክ እንደዛ ሁሉ ግን best decision የሚሆነው ለኢትዮጵያ 1500 እና 5000 ላይ ብንጠቀማት ነው ይችል ልጅ ወይስ 5000 እና 10,000 ላይ ብንጠቀማት ነው? ያንተን free opinion ነው የምፈልገው።
አሁን እንዳላሳስታቸው እንጂ አሁን 10,000 ከፍተኛ ክፍተት ነው የሚፈጥረው። አሁን ጉዳፍ ስትወጣ ለእኔ አሁን 5,000 እና 10,000 ላይ ብንጠቀምባት ጉዳፍን much better ብዬ እላለሁ። እንግዲህ አሁንም የአቅም ጉዳይ ነው። አቤ ቀላል እንዳይመስልክ። 5,000 እና ይኸውልህ 5000 ሜትር አሁን ማጣሪያና final ሮጠ ነው ወደ 10,000 የምትሄደው። እሱንም አትርሳ። እሱ ደግሞ አሁን የበፊቱ ቢሆን ኖሮ ለምሳሌ ያህል 10,000 መጀመሪያ ከዛ በኋላ 5,000 ቢሆን በጣም እንትን ነው። አሁን የአንዳንድ ልጆች እኔ አሁን ጉዳፍን አምና ያየሁበት መንገድ አለኝ። አምና አይተህ እንደሆነ 10,000 ሜትር successfully ያሸነፈች እና ማነው 10,000 ሜትር አይተኸው እንደሆነ ከዛ 5,000 ላይ የነበረው ነገር ትንሽ challenge። ይሄ እንግዲህ ከምን ጋር ነው? ሰው ነች፣ እሷም እኮ ሰው ነች። I know she the perfect athlete። አንዳንድ አትሌቶች በተፈጥሯቸው repetition እንትን ይችላሉ። ስለዚህ 10,000 ክፍት ባይሆን እንደው 10,000ና 5,000 ላይ more focus ቢያደርጉ እኔ ምርጫዬ ነው ብዬ ላለው። 1,500ና 5,000ም እንትን ጥሩ ማነው መጥፎ አይደለም፣ ጎበዝ ነች። እኔ የምልክ በተለይ 5,000 መጀመሪያ ስለሆነ no matter what ነው just የመጀመሪያውን እንግዲህ ይሄንን እሷና አሰልጣኟ በደንብ የሚያውቁ ይመስለኛል። አሁን እኛ እነሱን confused ማድረግ የለብንም፣ አቤ confused ማድረግ የለብንም። አቅማቸው እነሱ አሁን ምንድን ነው ነው ጥያቄው። አቅማቸው አቅም ማለት ምንድን ነው መሰለህ፣ የልጅቷ አቅም አሁን 5,000ና 1,500ን የመሸፈን ነው ወይንስ 5,000ና 10,000ን የመሸፈን ነው? ቅድም እንደነገርኩ 1,500ና 10,000 የሚለው አማርኛ በቃ completely
ከጥያቄ ውስጥ ይውጣ እሱ። እሺ።
አዎ ብናስወጣው ይሻላል። I'm sorry፣ እኔ ለምን መሰለህ ለእኔ ትንሽ እንትን ግር ስላለኝ ነው፣ ግር አለኝና ሊሆን ይችላል፣ አይሆንም አይባልም። እንደኔ አሁን እንደኔ ነው፣ እንደነሱ አይደለም። አሁን
አሁን እንዳንተ ነው እኛም የጠየቅነው።
አሁን እንደኔ 10,000 ሜትር ሮጬ በማግስቱ የ1,500 ሜትር final እኔ ይከብደኛል ለእኔ።
ግን እሺ ሌላ አንድ ጥያቄ ልጠይቅህ። እንዲህ ያለ ነገር ሊያጋጥም ይችላል። ግን ውሳኔውን ቁርጥ ያለውን ውሳኔ እንዲህ ብዙ ሰው ሳያለፋ ወደዚህ ወደዛ ሳይል አትሌቷም በቃ focus አድርጋ በዚህና በዚህ ነው ምትሮጪው ለማለት ይሄንን ያህል ጊዜ መውሰዱ ጉዳት የለው?
በጣም እንጂ። አንደኛ confusion ይፈጥራል፣ ሁለተኛ ሌላ coach እሷን ሊተካ የሚዘጋጀውንም ያዘናገዋል። እንግዲህ ምንድን ነው መሰለህ፣ እኔ መቼ ስለዚህ እኮ ነው ባለፈው ጊዜ ጮህን ብንጮኸው እባካችሁን በእውቀትና እውቀት ላይ የተመሰረተ ስፖርት እንስራ፣ ከጽህፈት ቤት ጀምሮ ያላችሁ ሰዎች እባካችሁ አለን። ማንም እንደው በቃ የሆነ የመለፍለፍ ነገር ይመስላቸዋል። እንደው እንትን የማለት የማደናቀፍ ነገር ይመስላቸዋል። አንዳንድ ጊዜ እንደውም አሁን እናንተም ቅድም አንስታችሁታል። አሁን ቦክሰኛው እኔ ቦክሰኛው እንደማይሳተፍ ገና announce ያደረጉ ለታ 99% አውቀው ነበር።
የምርህን ነው?
ለምን? አዎ አውቀው ነበር። ለምን እንደማውቀው ልንገርህ። ይኸውልህ ስፖርቱ ምንድን ነው ብለክ እና ስፖርተኛው አለው አጠገቤ ነው ወይ? Even እዚህ ኢትዮጵያ ውስጥ ሆኖ እኮ ስፖርተኛው recovery ላይ በቃ ኦሎምፒክም ወድቅ ያለው ምንም ወድቅ ያለው ከዛ ሰሞኑን በቃ ልዝናና ብሎ ያለፉት 4ና 5 ወሮች ሲዝናና የ57 ኪሎ ግራም ተወዳዳሪያችን 70 ኪሎ ግራም ነው ሆኖ የሚጠብቀው። ከዛ አውርዶ ነው ለሌላ እንደገና tournament የሚዘጋጀው። ይህንን በደንብ እንደ ቦክስ እንግዲህ እኔ አትሌት ነኝ፣ ግን ስለ ቦክስ ደግሞ በጣም ቀርቤ አውቀዋለሁ። እንዴት challenge እንኳን ከሀገር የጠፋ ስፖርተኛ ይሄ ምንድን ነው አሁን? ማንን ነው ህዝብን ነው የምታታልለው? ማንን ነው የምታታልለው? በጣም it's a shame ለእኔ። ለምን መሰለክ አሁን ይሄ እኔ 100% አረጋገጠልኝ። በቃ አሁን እውቀት እንትኖች በዚህ ቤት ውስጥ እውቀትና ችሎታ ወይንም ደግሞ እንግዲህ I'm sorry ይሄንን ማለት ለሰው ትልቅ ትልቅ እንትን ነው የሚፈጥረው ታውቃለህ። ብዙ ሰዎች ሊናደዱ ይችላሉ ይሄንን አሁን በምናገርበት ሰዓት። ዞሮ ዞሮ ግን ለእኔ it's disgusting ማለት በጣም በጣም እኔ አሁን እሺ announce ዛሬ እንደማይሆን ማወቅ ገና እኮ ገና ወደ እንትን announce ሳታደርግ immediately ልክ ይሄ ተፈቀደ ሲባል ልጁን አግኝተህ ምንድን ነው ቦክስ ነው አትሌቲክስ ቢሆን እንደው ገብቶም አቋርጦ ይውጣ ብለህ ትላለህ። ቦክስ እኮ ገና እዛ ውስጥ አይገባም። ኪሎ ላይ ሳይወጣ አይገባም። ከ1 ኪሎ ግራም ይሄ እንግዲህ 57 ስለሆነ እስከ 700 ግራም ሊፈቀድለት ይችላል። ማነው ከኪሎ ግራም ቢያነሰ አለያ ተፎካካሪው እኮ
ያ ማለት 58 እንኳን መሆን አይችልም።
አዎ ከዛ ተፎካካሪው ደግሞ ምን ይላል መሰለክ፣ ሊጫወት ከፈለገ ግድ የለም ፈቅድለታለሁ ይላል። ሊጫወት ካልፈለገ በ disqualify እንዲወጣለት ከፈለገ አልወዳደርም በቃ እንትኑን አላሟላም ይላል።
የኪሎ መስፈርቱን አላሟላም ይላል።
አላሟላም። ከዛ ሰውየው ሳይፏቀስ ወደሚቀጥለው ዙሪያ ያልፋል ተወዳዳሪው አዎ ይሄንን ልጅ ደግሞ 57 ነበር በ60 አሳትፉት ማለት አይቻልም።
በፎርፌ ማለት።
ምክንያቱም እሱ የሚወዳደርበት category ይሄ ነው። ሊያውም ያ የተገኘ እድል እሱ ተፎካካሪ እንትን ስለወጣ ነው፣ ከእንትኑ ስለወጣ
በጉዳት ምክንያት መሳተፍ ስላልቻለ።
አዎ በጉዳት ስለዚህ ነው አሁንም ስፖርት አሁንም እዚህ አትሌቲክስ ውስጥ አሁን ያለው ብጥበጣ ለምን why እኔ የምልህ አስቀድመህ calculation አሁን ቁጭ ብሎ ማየት፣ አመቱን ሙሉ ማየት፣ ማን ነው ሯጩ፣ ጉዳፍ ማን ነች፣ የጉዳፍ ተወዳዳሪዎች እነማን ናቸው? Of course አሰልጣኞቻችን ብዙ ጊዜ ይከታተላሉ። ግን አሰልጣኞቻቸው ብቻ በቂ አይደለም። የፌዴሬሽኑ ሰዎችም ማየት አለባቸው። በማራቶን በምን በጣም በርካታ እንዴት ነው ልምምድ የምንሰራው? አሁን በየአመቱ የምንጨቃጨቅበት ነገር የልምምድ መስሪያ፣ አሁን ዛሬ ጠዋት ለምሳሌ track የሚሰሩ ልጆች በእርግጠኝነት የማረጋግጥልህ ከጠዋት ጀምሮ እስካሁን ድረስ track ይሰራሉ ብዬ አላስብም። ቢሰሩም በቂ አይደለም። በቂ ደግሞ training በቃ speed ኣችንን ጠብቀን እንስራ ቢሉ injured ነው የሚሆኑት። አሁን እዚህ just matter of one week ነው። አሁን ይሄንን እንግዲህ በልምድም እንደው ደግሞ በማንበቡም በምኑም በምኑም እንትን ብለክ ልታገኘው ትችላለህ። ሌሎችም አንድ technical የሆኑ ነገሮች፣ አንዳንዱ technical አሁን ስሰማ እከሌን ይዤ ሄጄ እከሌ pace አድርጎልኝ እከሌ እንትን ብዬ፣ ዋይ ከማን ጋር ነው የምወዳደረው? መጀመሪያ pace ለማድረግ እኮ ተፎካካሪ ማን ነው? እነማን ናቸው? የእኔ ሰውዬ እዚህ ሄጄ pace ቢያደርገው ማን ነው ይለቁኛል፣ ይይዙኛል ብለህ ማለትም ደግሞ የራሱ የሆነ እንትን ጥያቄዎች አሉ። አየህ፣ የአንተን መንገድ ብቻ ሳይሆን የብዙ መንገድ ብዙ way ኦች በአትሌቲክስ it's not no plan B plan እንትን ብቻ አይደለም፣ plan C ብቻ እስከ plan Z ምናምን ሊደርስ ይችላል አንዳንዴ።
ተለዋዋጭ እቅዶችን መያዝ አለብህ። ተለዋዋጭ ስትራቴጂን መያዝ አለብህ።
Exactly. እና እነዚህን አሁን ለዚህ ነው ቅጥል የምንለው። በጣም እኔ ለምን መሰለህ፣ እኔ አሁን I'm sorry፣ እንደው ይቅርታ አድርጉልኝ ሳምሪም ቤት እንደው አቤም፣ እኔ ቅጥል ነው የምለው። ለምን መሰለህ፣ የምናውቀውን ነገር ለምንድን ነው ምንትን የምንለው? በቃ እናንተ እኮ አሁን እንደ ጋዜጠኛ ብቻ ሰው ይቀየማል ምን እያላችሁ እንትን ልትሉ ትችላላችሁ። እኔ ግን እንደ ባለሙያ አብዳለሁ። እንደ ባለሙያ 10 ዶክተሮች አሉ ብለክ ለስፖርቱ ስትለኝ አብድብሃለሁ። እንደ ባለሙያ ልኡካን ቡድን አሰልጣኝ okay 18፣ እንደውም አሰልጣኝ እኔ ለምን 48 አይሆንም? 48 ዝም ብሎ እናንተ እኮ የምታዩት ለምሳሌ ያህል ሐኪሙ ምናምኑ ይሄን ያህል ሄደ ነው። ኧረ በእናትህ ቁጥሩ የትየለሌ ነው። ይሄ ዝም ብሎ official ምናምን እንትን ደጋፊ ምናምን ደጋፊ እንትን ቀያጂ ምናምን እንትን የሚባለው መዓት እኮ ነው። ለዚህ እኮ ነው በጣም ተንጫጫንና በጣም ሰው እስኪታዘበን ድረስ አሁን ጭርጭር ጭርጭር ትላለህ። እኔ ግራ ይገባኛል። I'm sorry፣ እንደው እኔ ደግሞ እንደው አንዳንዴ ደግሞ እግዚአብሔር ይስጣችሁ እየደወላችሁልኝ ታስተነፍሱኛላችሁ። ከዛ ሌላውን ቀን በሰላም ውላለሁ። ልጄን ቤቲ መቼስ እግዚአብሔር ይስጥሽ።
አይ እኛማ በጣም ደስተኞች ነን። እኛ ራሱ አሁን ስንከራከር ነበር። በ1500 ሜትርና በ10,000 ነው የጉዳፍ ፍላጎት፣ እሷ በዚህ ነው ለመወዳደር በጣም ከፍተኛ ፍላጎት ያላት እና ለምን በ10,000 እንድትወጣ ተደረገ የሚለው ላይ ስንከራከር ነበርና የሚዳኘን ሰው ፈልገን ነው አንተ ጋር የደወልነው። አንተም በጣም
አይ ሳምሪ፣ አሁን እኔ እንግዲህ ሳምሪዬ እምላችሁ እኔ አሁን የመለስኩላችሁ የራሴን opinion ነው።
የራስህን ሀሳብ ልክ ነው።
የራሴን opinion ብሆን ኖሮ ብዬ ነው። የእነሱ ደግሞ opinion በነገራችን ላይ አትሌቲክስ ከባድ ነው። ምን ይከብዳል መሰለሽ፣ እንደዚህ ብሏል ብሎ እነሱን confused ማድረጉ ከመጀመሪያው ቢሆን ኖሮ ብዙ በተነጋገርም ብዙ እንነግር ነበር። እንደው ትንሽ ቀረብ ቢያደርጉን መጥፎ አይደለም። እንደው አንዳንድ ጊዜ እኛ ሽማግሌዎቹ እኮ ምርቃቻችንም ይጠቅማል እንኳን ሙያ ልምዳችን።
አይ ልክ ነው። በጣም በጣም እናመሰግናለን ኃይሌ፣ በጣም ክብር ይስጥልን እንላለን። እንግዲህ የሚሰሙ ነገሮች በቀጣይም ይኖራሉ። ሙያዊ አስተያየት የምንፈልግባቸው የውድድር ዕለትም ውድድር ከመደረጉ በፊት ያው preview እናደርጋለን። ውድድሩ በሚደረግበት ሰዓት ላይ ደግሞ እንዴት ነበረ የትላንትና ውድድር እያልን ሀሳብ መጠየቅ ማስቸገራችን አይቀርም። ያው በአዲዳስ ሂሳብ ይጣጣል ብለን
አይ እናንተ ብቻ ክፍያ እንዳትጠይቁኝ ከእኔ።
ከአዲዳስ ይጣጣልን። የኛም በጣም እናመሰግናለን። መልካም ቀን ኃይሌ።
አሜን። Thank you ለሁላችን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.